በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በተከሰተ የመሬት መንሸራተት አደጋ የተፈናቀሉ ቁጥራቸው 627 የሚደርስ አባወራዎች በቂ ሰብአዊ ድጋፍ አለመድረሱን ለብዙኃን መገናኛ የገለጹት 8 ሰዎች ለእስር መዳረጋቸውን ቤተሰቦቻቸውና የወረዳው ነዋሪዎች ለአሜሪካ ድምፅ አስታውቀዋል። ከወረዳውና ዞን ባለስልጣናት አስተያየት ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ዮናታን ዘብዴዎስ ነው የተከታተለው።
ባለፈው ዓመት ሐምሌ 15 ቀን 2016 ዓ.ም በጎፋ ዞን ገዘ ጎፋ ወረዳ ከንቾ ጎዝዲ ቀበሌም በተከሰተው የመሬት መንሸራተት አደጋ የተፈናቀሉ 627 አባወራዎች በስድስት የተለያዩ መጠለያ ጣቢያዎች መጠለላቸውና በቂ ሰብአዊ ድጋፍ እንደማይደርስላቸው ጥር 8 ቀን 2017 ዓ.ም ለብዙሃን መገናኛ ከገለጹ በኋላ ሶስት ሰዎች ዛሬ መታሰራቸውን ታዲዮስ ማሞ የተባሉ የከንቾ ቀበሌ ነዋሪና የአንደኛው ቤተሰብ ተናግሯል። በመጠለያ ጣቢያዎቹ የተበላሸ በቆሎ እንደሚሰጣቸው፣ የምግብና የመጠጥ ውሃ እጥረት መኖሩን፣ ይሰራል የተባለው ቤት ባለመገንባቱም በሸራ ስር መጠለላቸውን፣ አንዳንዶቹም በናዳ ወደ ተወሰደ ቀያቸው መመለሳቸውን በመናገራቸው የታሰሩት አቶ ሰለሞን ሶማም፣ ሳሙኤል ማንዶዬና ሙሉዓለም በለጠ የተባሉ የአደጋው ተጎጂና ቤተሰቦቻቸውን ያጡ ተፈናቃዮች መሆናቸውን አስረድተዋል።
ባለፈው ሳምንት በተለያየ case ያለውን ነበረውን ችግር ያነሱ ሰዎች ሀሳብ አስተያየታቸውን በሚዲያ አውጆ ድምጻቸውን ያሰሙ ሰዎች አሁን በፖሊሶች እየታፈኑ እየተያዙ ስለሆነ ሰለሞን ሶማ የሚባለው ግለሰብ አሁን በፖሊስ ቁጥጥር ስር መዋሉ የተረጋገጠ ነው። እኔም አሁን ተደብቄ መስመር ላይ ሆኜ ያለውን ነገር ከሰው ሸሽቼ ነው። ይህን ድምጽ ለምን አሰማክ? ህዝብን ለምን ወገንክ? ከህዝብ የራቀ እውነት እያወራክ እየተናገርክ ነህ ከሚል ሰውን አሁን እየያዙ ይገኛሉ። ሌሎችም እነ ሳሙኤል ማንዶዬ፣ እነ ሙሉዓለም በለጠ በቃ ለቪኦኤ ድምጻቸውን ያስተላልፉ እና ሌሎችም ሚዲያ ያገሩ ልጆች ይያዛሉ። በእርግጥ አሁን list ተደርጎ በጥሪ ሳይሆን ቀጥታ አፈላልጎ እየያዙ ናቸው።
ሌሎች አቶ አክሊሉ በዛብህ፣ ቴዎድሮስ ሰለሞን፣ መሳይ መንበረም፣ አየለ ጎንጋሾና ሙሉጌታ ፓሌ የተባሉ አምስት ተፈናቃዮች በተመሳሳይ ምክንያት ትናንት ጥር 19 ቀን 2017 ዓ.ም ስለመታሰራቸው በደህንነት ስጋት ስማቸው እንዳይጠቀስ ጠየቁን አንድ የወረዳው ነዋሪ ተናግሯል።
ታሰሩበት በዋናነት ሰዎች ባለፈው በሚዲያ ላይ ተፖስተው ላይ እነሱ share አድርገዋል፣ like አድርገዋል፣ comment ሰጥቷል ኢቲቪ ላይ። ከዛ በመቀጠል ደግሞ VOA Voice of America የዘገበው ቪዲዮ ልጆች አብዛኞቹ ያንን መነሻ አድርጎ interview የተደረጉ ልጆችን ጭምር ነው የታሰሩትና።
ለተፈናቃዮች የዘፈቀደ እስር ምክንያት ነው የሚሉት በመጠለያ ጣቢያዎች የሚገኙ ተፈናቃዮች በቂ ሰብአዊ ድጋፍ እንደማይደርስ፣ የተሰበሰበው ገንዘብ የት እንደደረሰ እንደማይታወቅና አስከፊ ነው ባሉት ሁኔታ ውስጥ መገኘታቸውን ለመገናኛ ብዙሃን መግለጻቸው ነው ይላሉ።
ለምንድን ነው እናንተ ይህንን like፣ share፣ comment ያደረጋችሁ እነዚህ የዘገቡት ላይ በሚል ነው በዋናነት። ሁለተኛው ደግሞ ቤቱም ደግሞ ስታንዳርዱን የጠበቀ ቤት እየተሰራ አይደለም፣ ለኛ ጭቃ ቤት ነው፣ ስታንዳርዱ እንደዚህ አይደለም። ለምንድን ነው እንደዚህ ያክል አካባቢው ተጎድቶ እናንተ ለምንድን ነው ይህን ጭቃ ቤት እንኳን ሰዎች በራሳቸው ነው እየለጠፉት ያሉት፣ ወጪ እያወጡ ነው። ደግሞ አብዛኞቹ ተጎጂ ቤተሰብ ልጆች ናቸው ስለሆኑ እዛ የገቡ ቦታ ላይ መልሶ ማቋቋም ላይ አባት፣ እናት፣ ልጅ፣ ወንድም ልጅ፣ አጎት ልጅ ያጡ ስለሆኑ የነሱ ቤተሰብ እዛ የገቡ የቀሩ የገቡ ስላሉ እየተደረገ ያለው ነገር ትክክል አይደለም። ለምንድን ነው እስከዚህ ዛሬ ድረስ ይሄ ሳያልቅ እየተቸገሩ ባሉበት ሁኔታ አለ ብሎ ያው ልጆች በሚዲያም ራሳቸውም አንዳንድ ልጆች የሚጽፉ አሉ። አንዳንዱ ደግሞ የተዘገበውንም like፣ share፣ comment የሚጽፉት ነው። እኔም ያው እዛ ቤተሰብ ሚስቴ ባለቤት ቤተሰብ እዛ ተጎጂም ስለሆነ ስለማውቀው በቅርበት በቆሎ ያው የተበላሸ ነው። እንግዲህ ይሄ ግልጽ ነው፣ የተበላሸ ነው፣ ለሰው መሆን አይደለም። እዛ ያለውን ያው መረጃ የተበላሸ ነው። አልባሳትም አልፎ አልፎ ያው እንትን ይደረጋል፣ ግን ሰዎቹ እያንዳንዱን ጠብቆ ቶሎ ቶሎ የተሰጠ አይደለም በሚለውን direct ነው መልስ የሰጡት። ምግብ ነክ ነገሮች እነዚህ ግን በቆሎ ጭራሽ ዱቄቱ ምንም ለሰው ልጅ ጭራሽ ማይሆን ነገር ነው። ይህንን ተናግረዋል።
የአሜሪካ ድምፅ ስለ እስሩም ከገዘ ጎፋ ወረዳ አስተዳዳሪ ከአቶ ምስክር ምትኩም፣ ከጎፋ ዞን ፍትህ መምሪያ ኃላፊ ከአቶ ደመላሽ ብላቴም እንዲሁም ከዞኑ አስተዳዳሪ ከአቶ ዳግማዊ አየለ ምላሽ ለማግኘት ከትናንት ጀምሮ በተደጋጋሚ የስልክ ጥሪ ቢያደርግም ፈቃደኛ ባለመሆናቸው አስተያየታቸውን ማካተት አልቻልንም። የዞኑ ፍትህ መምሪያ ኃላፊ አቶ ደመላሽ ብላቴም አጣርቼ እነግራችኋለሁ ብለው ቀጠሮ ከሰጡን በኋላም ደጋግመን ብንደውላቸውም ስልካቸውን አያነሱም። የወረዳው ፖሊስ አዛዥ በዛብህ ቡናሎም ፈቃደኛ ሳይሆኑ ቀርቷል። የዞኑ አስተዳዳሪ አቶ ዳግማዊ አየለ የተሰጠውን ድጋፍ በተመለከተም ከ2 ሳምንት በፊት ለደቡብ ሬዲዮና ቴሌቪዥን ድርጅት በሰጡት ቃላቸው ለተፈናቃዮች ሰብአዊ ድጋፍ የተደረገ መሆኑን ገልጸው ከህዝብ ከተሰበሰበው ገንዘብ 19 ሚሊዮን ብር ወጪ በማድረግ ለ110 አባወራዎች ቤት ገንብተን አከፋፍለናል ሲሉ ተናግሯል። ባለፈው ሐምሌ 15 ቀን 2016 ዓ.ም በገዘ ጎፋ ወረዳ በከንቾ ጎዝዲ ቀበሌም በደረሰው የመሬት መንሸራተት አደጋ 246 ሰዎች ሲሞቱ 627 አባወራዎች መፈናቀላቸውን ቪኦኤ መዘገቡ ይታወሳል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።